ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በትግራይ ያለው ሁኔታ እየተቀየረ ነው። ሕይወቱን አስይዞ የዘመተ ጥምር ጦር በርካታ ድሎች አከታትሎ በመያዝ ላይ ይገኛል። ዛሬ ዕለተ ማክሰኞ ረፋድ በርካታ መረጃዎች ወጥተዋል። ሐናን አዲስ የግንባር መረጃን ጨምሮ መደመጥ የሚገባቸው መረጃዎችን አሰናድተናል። በቅድሚያ መረጃዎችን እናስታውቅም። በሁሉም ግንባሮች እየሸሸ ያለው የህወሓት ጦር በሽሽት ወቅት በሰላማዊ ዜጎች ላይ ጉዳት እያደረሰ ነው። ከዚህ ጋር በተያያዘ የት ምን ሆነ የሚለው መረጃ በጥንቅራችን አካተነዋል። ባላማጣም ደስታቸውን ለመግለጽ የወጡ ሰዎች ሞተዋል። በዚህ ዙሪያ የምናደርሳችሁ መረጃ ይኖረናል። ህወሓት ሽሬ ከተማን መነጠቁን በሰጠው መግለጫ አመነም። የሽሬ ከተማ በጥምር ጦር እጅ መውደቅም ተከትሎ ዓለም አቀፍ ዘገባዎችም እየወጡ ነው። ህወሓት ከዚህ ጋር በተያያዘ አንድ ጥሪም አስተላልፈዋል። ለማንና የምን ጥሪ በጥንቅራችን ይደርሳችኋል። የሽሬ ከተማ መያዝ ተከትሎ የዲፕሎማቶች ጫጫታ በርክቷል። አንቶኒዮ ጉቴሬዝና በርካታ ምዕራባውያን የህወሓትን ጩኸት እያስተጋቡ ነው። ታዲያ ድንቅ መልስ የሰጡ ኢትዮጵያውያንም እየታዩ ነው። አምባሳደር ሱሌይማን ቀዳሚ ሆኗል። ጩኸቱ ምንድን ነው? የመልስ ምቱስ ምን ይመስላል? የሚለውን እንመለከታለን። እስከ ፍጻሜው አብራችሁ ቆዩም። እየሸሸ ያለው የህወሓት ጦር ሰላማዊ ዜጎችን እየጨፈጨፈ ነው። በሁሉም ግንባር ከፍተኛ ጉዳት ደርሶበት እየሸሸ ያለው የህወሓት ጦር በሰላማዊ ዜጎች ላይ ጭፍጨፋ እያደረገ መሆኑ ታወቀም። ከዚህ ጋር በተያያዘም በኮረም ላይ በርካታ ሰዎች እየሸሸ ባለ የህወሓት ኃይል እየተገደሉ መሆኑን መረጃዎች አመልክቷል። ከዚህ በተጨማሪም ፍየል ውሃ በተባለ ቦታ እንዲሁም ባላማጣ መስመርም እየሸሸ የነበረው የህወሓት ጦር በርካታ ሰላማዊ ሰዎችን እየገደለ መሆኑን መረጃዎች አመላክቷል። በትላንትናው ዕለት የአላማጣ ከተማ ነጻ ከወጣች በኋላ ህዝቡ በየጎዳናው በመውጣት ደስታውን በጭፈራ እየገለጸ ሲሆን ለደስታ በተተኮሰ ጥይት የሶስት ሰዎች ህይወት አልፈዋልም ተብሏል። ከሰሞኑ የህወሓት ኃይል እየተሽመደመደ መሆኑን የተረዱት የምዕራባውያን ኃይሎች ብዙ ጫጫታን ሲፈጥሩ ከቆዩ በኋላ በዛሬው ዕለት ጋብ ብሎ ታይቷል። የህወሓት ጉዳይ በቃለት ነው በማለት ሲሞግት የነበሩት የቀድሞ አሜሪካ አምባሳደርና ረዳት የውጭ ጉዳይ ሀርመን ኮሄን የአፍሪካ ህብረት መንግስትንና ህወሓትን ለማደራደር የመሞከሩ ጉዳይ በጥብቅ ተችቷል። ሀርመን ኮሄን በዚህ ሀሳባቸው በትግራይ ሰላምን ለማስፈን የህወሓትን ህልውና እንደ አማራጭ የፖለቲካ አካል ሊያካትት አይችልም፣ ደግሞም አይገባም ሲል አስታውቋል። አክሎም ህወሓት በኢትዮጵያ ስልጣን ላይ በነበረባቸው በርካታ አስርተ ዓመታት ሙሰኛ፣ አምባገነንና ጎሰኛ ነበር በማለት ከመንግስት ጋር የመደራደር የሞራል ብቃት የሌለው ቡድን መሆኑን አስረግጦ ተናግሯል። ድርድሩን በተመለከተ የኢትዮጵያ መንግስት በትላንትናው መግለጫው ለአፍሪካ ህብረት የድርድር ጥሪ አዎንታዊ ምላሽ የሰጠ መሆኑን አመልክቷል። ሆኖም አሁን መሬት ላይ ያለው ጦርነት ግን ህወሓትን ከምድረ ገጽ የሚያስወግድ በመሆኑ ህወሓት ከዚህ በኋላ በትግራይ ህዝብ ጉዳይ የማናቸውም ድርድር አካል ይሆናል ተብሎ አይታሰብም። በቀጣይ መረጃም ህወሓት የሽሬን መያዝ አመነም፣ መግለጫም አወጣም፣ ጥሪም አቀረበም። የህወሓት ወሳኝ ወታደራዊ ስትራቴጂክ ቦታ የሆነችው ሽረ ከተማ በኢትዮጵያ ጥምር ጦር እጅ የገባች መሆኑን ህወሓት ራሱ አመነም። የውጭ ሚዲያዎች በዘገባዎቻቸው ማሰራጨት መጀመራቸውን ተከትሎ ህወሓት የዚህች ወሳኝ ከተማን መነጠቅ የግድ አምኖ ይፋ ለማድረግ ተገዷል። የኢትዮጵያ ጥምር ጦር ሽረ ከተማን ከህወሓት መዳፍ ለመንጠቅ ከፍተኛ የሆነ ተጋድሎን አድርጓል። ህወሓት ጦሩን ወደ ሰሜን በኤርትራ አቅጣጫ፣ ወደ ምዕራብ ወልቃይትና ወደ ደቡብ ምዕራብ ለማሰማራት በዋና የስንቅና ትጥቅ ማከፋፈያነት ሲጠቀምባት የቆየች ትልቅ ከተማ ስትሆን ለቀናት በአየር ኃይሉና በምድር ጦር የተደረገ የተቀናጀ ፍልሚያ ህወሓት ሽረ ከተማን ለቆ እንዲወጣ አስገድዶታል። በሽረ ከተማ ከዚህ ቀደም በነበሩት ውጊያዎች ጋር በተያያዘ በርካታ ተፈናቃዮች የሚገኙ ሲሆን ህወሓት ከተማ በጥምር ጦር እጅ የምትገባ መሆኗን እያረጋገጠ ሲሄድም እየመጣ ያለው ኃይል ወራሪ፣ ዘራፊና የትግራይን ህዝብ የሚያጠፋ ነው። በመሆኑም ከተማዋን ለቃችሁ ውጡ በማለት በሰፊ የማስፈራሪያ መረጃዎችን በማናፈሱ በርካታ ህዝብ ከተማውን ለቆ ወደ ሌላ አካባቢ የተሰደደበት ሁኔታ የተፈጠረ መሆኑን ዘገባዎች እያመለከቱ ነው። የህወሓት የዚህችን እጅግ ከፍተኛ ወታደራዊ ስትራቴጂካዊ ጠቀሜታ ያላት ከተማን በመንግስት ኃይሎች እጅ መውደቅን አስመልክቶ ከትግራይ ወታደራዊ ኮማንድ የተሰጠ መግለጫ በሚል በለቀቀው መረጃ የጥምር ጦር ወራሪዎች የትግራይን ህዝብ ሙሉ በሙሉ ለማጥፋት በሁሉም ግንባሮች ከፍተኛ ወረራ እያደረጉ ነው። በዚህ ደም አፋሳሽ ጦርነት ጠላቶች በረገጡበት አካባቢ ሁሉ ወገኖቻችንን ሆን ብሎ እየጨፈጨፉና የዘር ማጥፋት ወንጀል እየፈጸሙ ነው። እነዚህ የጥፋት ኃይሎች በሁሉም አካባቢዎች ግልጽ ወረራቸውን ቀጥለዋል። ያም ሆኖ የትግራይ ሰራዊትም ከባድ የሞትና የህይወት ትንቅንቁን ቀጥለዋል። በጦርነቱ ወቅት አካባቢዎችን መልቀቅና መያዝ ያለና ተፈጥሯዊ ነገር ነው ያለው ህወሓት መግለጫውን እያዋዛ በመሃል ላይም ሽሬ ከተማ ከእጁ የወጣችና በጥምር ጦር እጅ የገባች መሆኑን አስታውቋል። በዚህ መግለጫውም እነዚህ ወራሪ ኃይሎች ሽሬ ከተማን ጨምሮ አንዳንድ አካባቢዎችን ለጊዜው ቢቆጣጠሩ እንኳ ሁሉም አቅሙ የፈቀደ የትግራይ ተወላጅ ሁሉ በመጨረሻ ድሉ የትግራይ ህዝብ መሆኑን ሊረዳ ይገባል። መላ የትግራይ ህዝብ ይህንን ህዝብ ጠላቶቻችንን ለመታገል የመጨረሻ ኃይላችንን ካልተጠቀምንበት እየፈጸሙብን እንደሚቀጥሉበት በማመን ህዝባችን ሙሉን አቀፍ ትግሉን እንዲቀጥል የማዕከላዊ እዝ ጥሪውን ያቀርባል ሲልም አስታውቋል። ህወሓት በዚህ መግለጫው በመቶ ሺዎች የሚቆጠሩ ጠላቶቻችን ተፈናቅሏል። ዓለም አቀፉ ማህበረሰብ እነዚህን ሁሉ አቀፍ ኢፍትሐዊነትና የዓለም አቀፍ ህጎች ጥሰት ተረድቶ አፋጣኝ መፍትሄዎችን ይስጠንም ሲል ተማጽኖውን አቅርቧል። ወደ ቀጣይ መረጃችን ስናልፍ የዲፕሎማቶች ጫጫታ በርክቷል። አንቶኒዮ ጉተሬዝ እና በርካታ ምዕራባውያን የህወሓትን ጩኸት እያስተጋቡ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሰሜን ኢትዮጵያ በአስቸኳይ ተኩስ እንዲቆም ትላንት ምሽት በሰጡት መግለጫ ጠይቋል። በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየወጣ ነው በማለት ያስጠነቀቁት ጉቴሬዝ የኤርትራ ሰራዊት ከኢትዮጵያ በአስቸኳይ እንዲወጣ ጥሪ አድርጓል። ለግጭት ወታደራዊ መፍትሄ አይኖረውም ያሉት ጉቴሬዝ አፍሪካ ህብረት መራሽ የሰላም ንግግር በአስቸኳይ እንዲጀመር አሳስበዋል። ታዲያ ይሄ የተባበሩት መንግስታት ድርጅት ዋና ጸሐፊ ንግግር ከኢትዮጵያውያን የቀጥታ መልስ የተሰጠ ሲሆን እንደ አምባሳደር ሱሌይማን ደደፈው ያሉ ትችት ሰንዝሮበታል። አምባሳደር ሱሌይማን በሰጡት መልስ ህወሓት በአንገቱ የገባው ሸምቀቆ በጠበቀ ቁጥር ምዕራባውያን በየአቅጣጫ መጯጫሁን ተያይዞታል። ህወሓት ከፊቱ ያገኘውን ሁሉ እየገደለ እየጨፈጨፈና እየዘረፈ ወደ መሃል በሚገሰግስበት ወቅት ትንፍሽ ያላለ ሀገሮችና ድርጅቶች መንጫጫት ጀምረዋል ብለዋል። አክለውም የተባበሩት መንግስታት ድርጅት ዋና ጸሐፊ ሳይቀር ድምፃቸውን ከፍ አድርገው ሁኔታው ከቁጥጥር ውጭ እየወጣ ነው በማለት አዛኝ መስሎ አሸባሪዎችን ለማዳን እየተሯሯጡ ይገኛሉ። ይሄ ዓለም አቀፍ ሴራ የሰራዊታችንን ግስጋሴ ለማደናቀፍ ያለውን ውጥን የሚያሳይ ነው ብሎታል። በእርግጥም ህወሓት አሁን ድንጋጤ ውስጥ ነው። አመራሮቹ የሚያድናቸውን ኃይሎች ሁሉ እየተማጸኑ ነው። የተኩስ አቁም የህወሓትን ዕድሜ ከማራዘም ውጭ ምንም ፋይዳ የለውም። ህወሓትን አጠናቆ ማቆም እንጂ መደራደር የሰላም ዋስትና አይሆንም ሲሉም ብዙዎች እየተከራከሩ ነው። የትግራይ ጉዳይ አሳስቦናል ያለው የውጭ ወገኖች ግን በእጅጉ ተበራክቶ ታይቷል። ዛሬ ከየአቅጣጫ ድምፅ እያሰሙ ያሉ በጠቅላላው ሲታዩ ነገሩ በዘመቻ መልክ የተደራጀ መስለዋል። ባለፉት ቀናቶች በተደጋጋሚ የአሜሪካ፣ አፍሪካ ህብረትና የአውሮፓ ህብረት በኢትዮጵያ መንግስትና በህወሓት መካከል የተኩስ አቁም እንዲደረግ እየወተወቱ ይገኛሉ። ይህ የተኩስ አቁም ጥያቄ የበረታው የኢትዮጵያ ጥምር ጦር ወደ መቀለ የሚያደርገውን ጉዞ እየገፋ በመምጣቱ መሆኑን ብዙዎች ይስማሙበታል። የተኩስ አቁም ያውጃል ተብሎ የሚጠበቀው መንግስት ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ ጥሪ ማቅረቡ ዘመቻው እንደሚቀጥል ማስረጃ ሆነዋል። ጩኸቱም ሳይረግብ የሚቀጥል ነው። እስካሁን ሳማንታ ፓወር፣ አንቶኒ ብሊንከን፣ ኔድ ፕራይስ፣ ጆሴፕ ቦሬል የዚህ ጩኸት ዋነኛ የፊት ድምፆች ሆነዋል። የተባበሩት መንግስታት ቃል አቀባይን ጨምሮ የአፍሪካ ጉዳዮች ቢሮም እጅግ ተጨናንቀናል መልእክቶች በስፋት እየተሰራጩ ነው። የተባበሩት መንግስታት ድርጅትና ምዕራባውያን ዲፕሎማቶች የመንግስት ኃይሎች በፍጹም በትግራይ ከተሞች ላይ እንዲገቡ እንደማይፈልጉ አቋም እያሰሙ ነው። ታዲያ ይህንን የተመለከቱ እንደ ጄፍ ፔርስ ያሉ ጋዜጠኞች ጥያቄ አንስተዋል። ህወሓት ሸዋሮቢት ሲደርስ የሁሉ ድምፅ የት ነበር የሚል ነው። አንቶኒዮ ጉተሬዝ በ2 ዓመቱ ጦርነት አንድም ቀን እግራቸው የጦርነት ቀጠናውን ረግጦ አያውቅም። ታዲያ ሁኔታው ከቁጥጥር ውጭ ነው ሲሉ መሰማቱ የሰውየውና የድርጅቱ ፍላጎት የት ላይ እንዳለ በግልጽ ያሳያል ብለዋል። በሌላ መረጃም ከህወሓት ነጻ በወጣው አካባቢዎች በርካታ የጅምላ መቃብሮች እየተገኙ ነው። አብዛኛውን የትግራይ አካባቢዎች ነጻ እያወጣ ያለ የሀገር መከላከያ ሰራዊትና ጥምር ጦር በሰሜን ምዕራብ አዲ ዳዕሮና አዲ ኮከብ መካከል ሶስት የጅምላ መቃብሮችን ማግኘቱ ተሰምቷል። እነዚህ የጅምላ መቃብሮች ታጣቂያኑንም ችግሩ በሰላማዊ መንገድ ይፈታ የሚሉ የተቃውሞ ድምፅ ሲያሰሙ የነበሩ የበርካታ ንጹሐን የትግራይ ዜጎች ሬሳዎች መሆናቸውን የዓይን እማኞች ተናግሯል። ቡድኑ እነዚህን የጅምላ መቃብሮች በራሱ የካሜራ ባለሙያዎች ሰሞኑን ሲያስቀርጽ እንደነበር ያስታወሱት የዓይን እማኞች ዓላማው ደግሞ መንግስት ንጹሐንን ጨፍጭፏል በሚል ሐሰተኛ መረጃ በተለያዩ ልሳኖቹ ለማሰራጨት አቅጣጫ አስቀምጦ ስለነበር ለዚህ እኩይ ዓላማው ሊጠቀምበት አስቦ እንደነበረም ታማኝ ምንጮች አረጋግጧል። መረጃዎች እንደሚጠቁሙት ገና ነጻ ባልወጡ አካባቢዎችም በርካታ የጅምላ መቃብሮች ሊኖሩ እንደሚችል ይገመታል። ህወሓት በተለይ የሚተቹትን በጅምላ የመጨፍጨፍ የቆየ ታሪክ ያለው ሽብርተኛ ቡድን እንደሆነ ታሪኩ ያስረዳል። አሁንም በተለያዩ አካባቢዎች በርካታ የትግራይ ተወላጆችን በማከማቻ አዳራሽ ውስጥ በገፍ አስሯቸው እንደሚገኝም የመረጃ ምንጮች እውነታውን እየተናገሩ ነው። የጅምላ መቃብር ጉዳይ የህወሓት ወንጀል በሂደት እየጠራ የሚነገር ይሆናል። የተከበራችሁ ያንን አዲስ ቤተሰቦቻችን በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋበዛለን።